ሰላም ጤና ይስጥልን። የጉዞ ማህደራችን ተጀምሯል። ዛሬም ልክ እንደ ሳምንቱ ቆይታችን በዚያው በውቡ ስፍራ በቆርኬዎች መጠለያ ፓርክ ውስጥ ነው። ወደዚህ ቦታ የተጓዝነው ከቱሪዝም ኢትዮጵያ ጋር ነው። የሀገራችን የቱሪዝም መዳረሻዎች ዓለም አቀፍ ደረጃውን በጠበቀ የኮቪድ መከላከል ስርዓትን በመዘርጋት የቱሪስት መዳረሻዎች በሙሉ ከዛሬ ጀምሮ ለጎብኚዎች ክፍት መሆናቸውን ለማሳወቅ ነው። ከዚህም ባለፈ በጋራ ያስገነባውን የፓርኩን መግቢያ በር ለመመረቅ ጭምር ነው። በእርግጥ ይህ ቦታ እስካሁን በር ያልነበረው በመሆኑ እጅጉን ያስተዛዝባል። ቱሪዝም ኢትዮጵያን ግን ቦታው ድረስ ስለወሰደን ከልብ እናመሰግናለን። ዛሬም ልክ እንደ ሳምንቱ በምድራዊው ገነት በቆርኬዎች መጠለያ መንደር በሰንቀሌ ቆይታችን እናደርጋለን። ዛሬ ግን ቆርኬዎችን ፍለጋ ወደ ሳሩ መሃል እንዘልቃለን። በሐሳብ በምናብ ከእኛ ጋር ተጓዙ፣ ተመልከቱ። የጉዞ ማህደራችን ተጀመረ። የጉዞ ማህደራችን ያስመለክታችኋል። አብራችሁን ሁኑ። 545 ስኩዌር ኪሎ ሜትር ስፋት የሚያካልለው ክረምት ከበጋ በሳር የተሸፈነው ማራኪ ገጽታን የተላበሰው የቆርኬዎች መኖሪያ ስፍራ ጥብቁና አስገራሚው ስፍራ ነው። አዲስ አበባን ጥለን በርቀት ተጉዘናል። እዚህ የፎቅ ድርድር፣ የመኪና ጋጋታ አንመለከትም። ይልቁንስ ቆርኬዎችን በተፈጥሮ ሸራ ላይ በተወጠረው የመሬት ገጽታ በሳሮች መሃል እንመለከታለን እንጂ። አመሻሹ ላይ ሕይወታቸውን ያለ ስስት ለተፈጥሮና ለኮርኬዎች የሚሰጡት ስካውቶች ማደሪያ ካምፓችንን አዘጋጅተው እራት ጋበዙን። እውነት ለመናገር የእነዚህ ሰዎች ፍቅርና አክብሮት በቦታው ለመቆየት እንጂ ቶሎ ለመውጣት አያስመኝም። ይህ ትልቅ ጽናትን ይጠይቃል። በጥቂት ሳንቲም ራስን አሳልፎ ለጫካ መስጠት፣ በጥቂት ሳንቲም ራስን አሳልፎ ለቆርኬዎች መስጠት፣ በጥቂት ሳንቲም ራስን አሳልፎ ለተፈጥሮ መስጠት። ይህ የስካውቶቹ መገለጫ ነው። ለስካውቶች ይህ የዕለት ተዕለት ሕይወታቸው ነው። 30 ቀን 24 ሰዓት የሚሰሩበት።
ጤና ይስጥልን የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ ሳሙኤል ሞላ ነኝ። በዛሬው የጉዞ ፕሮግራማችን በስንቅሌ የቆርኬዎች መጠለያ መንደር ውስጥ የምሽት ህይወትን አስመለክታችኋለሁ። ወንድሙ መለሰ በካሜራው በኩል ከኔ ጋር አብሮ ቆይታ ያደርጋል። በዚህ በስንቅሌ የቆርኬዎች መጠለያ መንደር ውስጥ አንድ ቆርኪ እንደ አንድ ግለሰብ፣ እንደ አንድ ማህበረሰብ በአባገዳ ስር ውስጥ ታቅፋ የምትኖርበት እጅግ አስገራሚ ህይወት የምትመለከቱበት ልዩ ፓርክ ነው። ይህ በተፈጥሮ የታደለ የቆርኬዎች መጠለያ መንደር ስንቅሌ ይሰኛል። በዚህ በስንቅሌ የቆርኬዎች መጠለያ መንደር ውስጥ የሚገኘውን ህይወት ሁሉ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። አሁን የምሽት ድባቡ ላይ ተገናኝተናል። ነገ በጠዋት ተነስተን ደግሞ ቆርኬዎችን ፍለጋ ወደ ደሩ እንሄዳለን። ወደ ውስጥ ጎራልና ልብሴን ቀይሬ ተመልሼ እንግዲህ የምሽቱን ድባብ ከወንድሙ ጋር ሆነን እየቀረጽን ወደ እናንተ እያደረስን ፕሮግራማችንን እያሳመርን እያሳለጥን እንሄዳለን ማለት ነው። በያላችሁበት ከናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም ከጉዞ ፕሮግራማችን ጋር አብራችሁን ነው። ያለነው በስንቅሌ የቆርኬዎች መጠለያ መንደር ውስጥ ነው። ቆርኬዎች እንደ ሰው የሚቆጠሩበት፣ በአንድ ቆርኪ 100 ከብት የሚገመትበት ልዩ ተፈጥሯዊ ባህልን የያዘ ድንቅ ስፍራ ነው ስንቅሌ። አብራችሁን ነው።
በዚህ ከሰማይ በታች በተዘረጋው ምድርን ውበት እንደ ሸማ ባለበሳት የተፈጥሮ መስክ ውስጥ ከ36 በላይ አጥቢ የዱር እንስሳት ብሎም ከ191 በላይ የአዕዋፋት ዝርያ ያሉበት ልዩ ስፍራ ነው።
መልካም። የሲንቅሌ ቆርኬዎች መጠለያ እንግዲህ የተወሰነ ለማስተዋወቅ ያክል የሲንቅሌ ቆርኬዎች መጠለያ ከመዲናችን አዲስ አበባ በ305 ኪሎ ሜትር ላይ የሚገኝ፣ በ1964 ዓ.ም እንደ ኢትዮጵያ አቆጣጠር የተቋቋመ አንጋፋ የተፈጥሮ ሀብት ጥበቃ ቦታ፣ በዓለማችን የትም የማይገኝ ብርቅዬ የሆነው የስዌን ቆርኬ የሚገኝበት የተፈጥሮ ሀብት ጥበቃ ቦታ፣ ከዛ ባሻገር በጣም ውብ የተፈጥሮ ሀብት አቀማመጥ landscape፣ በጀርባ ሐይቅ ሐዋሳ ሐይቅን የምናይበት፣ በፊት ለፊት ደግሞ ሙሉ የመጠለያውን view የምናይበት በጣም ውብ የሆነ የመመልከቻ ቦታ ያለው፣ ከዛ ባሻገር እንዲህ ውብ የሆነ በግራር የተሸፈነ ሳራማ ሜዳ ያለበት የተፈጥሮ ሀብት ጥበቃ ቦታ ነው። ከዛ ባሻገር እንግዲህ እነዚህን ካልን ከ191 በላይ አዋፍ ዝርያዎች አሉ። ለአዋፍት አፍቃሪዎች የተለያዩ የፍቅር ወፍ የምትባል አለች፣ ጸሐፊ ወፍ ወይም የ secretary bird የምትባለው፣ ሌሎችም ከ191 በላይ አዋፍ ዝርያዎች አሉ። ከዛ ባሻገር ከ36 በላይ አጥቢ የዱር እንስሳቶች በብዛት ያሉበት፣ በቀላሉ የሚታዩበት የተፈጥሮ ሀብት ጥበቃ ቦታ ነው። ከዛም ባሻገር በቅርበት ነው የሚገኘው፣ ከሐዋሳ በ70 ኪሎ ሜትር ላይ፣ ከሻሸመኔ በ53 ኪሎ ሜትር ላይ እና በአጎራባች ያሉ የማህበረሰብ ባህላዊ እሴቶች የምንማርበት፣ በዚህ በኩል በጀርባ በሲዳማ ብሔር ነው የምንዋሰነው። የሲዳማ ብሔር ያልተነካ ባህላዊ ስርዓት አለው። ያንን ባህላዊ ስርዓት የምንማርበት፣ በዓለም አቀፍ በዩኔስኮም የተመዘገበ ባህል ያላቸው ማህበረሰቦች ናቸው። በዚህ በኦሮሚያ በኩል ደግሞ በገዳ ስርዓት ገና የሚተዳደር ማህበረሰብ የገዳ ስርዓቱ ሚና ያለበት አካባቢ ነው። ያ የገዳ ስርዓት ደግሞ እዚህ መጠለያ ላይም ያበረከተው ሚና በጉልህ የሚነሳበት የተፈጥሮ ሀብት ጥበቃ ቦታ ነው ማለት ነው። እዚህ መምጣት እንግዲህ ይሄን ሁሉ አሁን የጠቀስኩትን ነገር በአንዴ ለማግኘት የሚያስችል አካባቢ ነው።
ነገራችን ላይ ሲንቅሌ የተፈጥሮ መዳረሻ ብቻ አይደለም። ሲንቅሌ የኢትዮጵያ የባህል እሴት ከፍታ ማሳያ ነው። ቆርኪ ሰው የሆነችበት፣ ምናልባትም በዓለም conservation ታሪክ አንድ ዱር እንስሳን ለመጠበቅ እንደዚህ አይነት ባህላዊ እውቀት መሬት ላይ ወርዶ ነፍስ ዘርቶ የተፈጥሮ መዳረሻን ሲቀይር የምትመለከትበት ሁኔታ የለምና ሰው ቢመጣ የማያፍርበት፣ ቢንቀሳቀስ ብዙ ድንቅ ነገር የሚመለከትበት፣ ባህላዊ እውቀታችን ከፍ ብሎ የታየበት የተፈጥሮ መዳረሻ ነውና ሲንቅሌ ተፈጥሮ ብቻ አይደለም፣ ባህልም ነው።
ሰንቀሌ እንደ ሌሎች ፓርኮች የሚገድብ ነገር የለውም። ሲፈልጉ አንድ ቦታ ላይ ሆነው ከዳር ዳር ማካለል አሊያም በመኪና ውስጥ ለውስጥ መንቀሳቀስ ይችላሉ። ይህ ከሌላው የሚለይበት አንዱ ለጎብኚዎች ምቹ ገጽታን መፍጠሩ ነው። በዚህ በሳራማው ምድር ውበትም ሀብትም ሆነው የሚታዩት የግራር ዛፎች ለስነ ምህዳሩ ሕይወትን፣ ለቆርኪዎች ጥላን ይሰጣሉ። ለተመልካች ደግሞ በሳሮች መሃል ሲታዩ ልብን በደስታ፣ ካሜራን ደግሞ ለፎቶ ያስከፍታሉ። ቦታው አልፎ አልፎ በዳመና ሲሸፈን የራሱ ውበት አለው። ከባህር ጠለል በላይ ከ1973 እስከ 2216 ሜትር ከፍታ እንዳለው ይነገራል። በጠዋት ሲነሱ ሳር ቅጠሉን ሁሉ ላየ ዝናብ የዘነበ እንጂ ጤዛ የያዘ አይመስልም። በርካታ የእጽዋት ዝርያዎች ያሉት ይህ ፓርክ ከርከሮና ሌሎች እንስሳቶች ደግሞ በብዛት ይኖሩበታል።
የጎብኚዎችን ቁጥር ካየን መጠለያው ያለበት ሁኔታ ይሄ ማዕከላዊ እንትን ላይ ነው ያለው። በተለይ ወደ ደቡብ ኦሞን ጭምር ወደ ነጭ ሳር፣ አርባ ምንጭ አካባቢ ለመጎብኘት የሚሄድ ሰው ጎራ ብሎ ጎብኝቶት መሄድ የሚችለው ቦታ ነው። በዚህ ሐዋሳ የሚመጣ ጎብኚ ጎብኝቶት መሄድ የሚችል central ቦታ ላይ ያለ ተፈጥሮ ሀብት ጥበቃ ቦታ ነው። ነገር ግን መጎብኘት ባለበት ደረጃ አልተጎበኘም። በግልጽ ትልቁ ችግር ምናልባት በእኛ አረዳድ ትልቁ ችግር የ promotion ችግር እንደሆነ ነው የምንረዳው። ዓለም አቀፍ promotion ተሰርቶለት አያውቅም። እንኳን የሀገር ውስጥ በበቂ እንኳን አልተሰራም። ምናልባት አሁን የተጀመረው የእናንተ መድረኮች ጨምሮ የእናንተ ፕሮግራሞች ጨምሮ አሁን ላይ በቱሪዝሙ ላይ፣ በተለይ በዱር እንስሳት ቱሪዝም፣ በተፈጥሮ ሀብት ቱሪዝም ላይ የሚሰሩ ነገሮች አሁን ነው ጭላንጭሉ እየታየ ያለውና የሚመጡ ቱሪስቶች መረጃ እንኳን የሚያገኙበት እድል የለም። Website ኦቻችን የተፈጥሮ ሀብቶቻችንን የሚያስተዋውቁበት ሁኔታ የለም። በጣም ጥቂት ነው። YouTube ላይ ብንገባ እኮ አብዛኛው ቪዲዮ የዱር እንስሳት የምናገኘው ሌላ ሀገር ነው። ስለ ሲንቅሌ YouTube ላይ ብትፈልጉ የለም አሁን ላይ። ስለዚህ ከየት አውቆ ይመጣልና ትልቁ ችግር የማስተዋወቁ ችግር ከፍተኛ ችግር ነው። እኛም አልሰራንበትም፣ መንግስት እንዳጠቃላይ አልሰራበትም። ይሄን በግልጽ ማንሳት ይቻላል። ሁለተኛው መሰረተ ልማቱን በቂ አይደለም። እናንተ የመጣችሁበትን መንገድ ማየት ነው።
እዚህ ስታርፉ እንግዲህ ቱሪስት ጎብኝቶ ማረፍ ይፈልጋል። የሆነ የሚዝናናበት፣ የሚመገበው፣ የሚጠጣበት ቦታ ይፈልጋል። ያ ሁሉ የለም እዚህ አካባቢ ላይና እነዚህ ነገሮች ተደማምረው የሀገር ውስጥ ማን ነው አጠቃላይ የቱሪዝም እንቅስቃሴውን ጎድተውታል። ሁለተኛው ደግሞ የሀገር ውስጥ ጎብኚዎቻችን በተለይ እንትኑም ገና ነው መሰለኝ። እኔ ብዙዎቻችን እንግዲህ ይቅርታ አብዛኞቻችን ሆቴል ከተማ አካባቢ ላይ የምንዝናናው ላይ ነው ትኩረት የምናደርገውና የተፈጥሮ ሀብት ጥበቃ ቦታ ላይ እንዲህ ውብ የሆነ አካባቢ ላይ ንጹህ አየር እየወሰድን መዝናናቱ ላይ ገና ባህሉ አልዳበረምና ብዙ የእናንተ ስራ እነዚህን ነገሮች የሚለውጡ ይመስሉኛል። አብዛኛው ጎብኚዎቻችን ግን የውጭ ዜጋ ነው፣ የውጭ ዜጎች ናቸው እዚህ የሚመጡትና I hope እነዚህ አሁን የሚሰሩ ነገሮች ለውጥ የሚያመጡ ይመስለኛል። እስካሁን ግን ችግር ነው፣ በጣም gap አለ።
By the way ስንቅሌ ነፍስ ነው፣ ህይወት ታገኛለህ። ልክ ከአዲስ አበባ ተነስተህ ሐዋሳ መጥተህ ከሐዋሳ ወደዚህ ቦታ ላይ መምጣት ስታስብ የምትመጣባቸው ቦታዎች ያላቸውን የአየር ንብረት ሁኔታ እያለፍክ ልክ መጥተህ እዚች በሯ ላይ ስትደርስ ያለው መንፈስ ይለያል። ምናልባት አስተውለህ ከሆነ በመኪና ቀጥታ እየመጣ መኪና ውስጥ የሚገባ ሽታ አለ፣ የራሱ የተፈጥሮ ሽታ ማለት ነው። ብዙ ጊዜ ስንቅሌ ስመጣ እሷን ነው ማስታወሰው መንገድ ላይ። ከዛ ውጭ ስትመጣ የእንስሳቶቹን ሁኔታ ደግሞ ታያለህ። ቆርኬዎችን በምትመለከትበት ጊዜ በቅርበት እንዲህ ታያቸዋለህ፣ ቤተሰብ ሆነ የምታያቸው ማለት ነው። እሱ ደስ ይላል። ከዛ ውጭ ይሄ ህይወት ደግሞ ደስ ይላል። ማታ ላይ የምታሳልፈው በጣም ደስ ይላል። ይህንን ነገር መለመድ አለበት። እኔ ኢትዮጵያ ውስጥ በጣም ከምወዳቸው መጠለያ ቦታዎች ጥቂት ናቸው። ከነዛ ውስጥ ግን ይሄ በጣም በህብረተሰብ የተገነባ በባህል የተገነባ ቦታም ስለሆነ በጣም ነው የምወደው፣ ደስ ይለኛል። ሁሌም በመጣበት ደስ የሚለኝ መጠለያ ቦታ ነው።
ፀሐይ ልትጠልቅ ስትሽኮረመም በደመናው ጀርባ የምትሰጠው ቀለም በሰማዩ ላይ የተወጠረ የአንድ ብርቱ ሰዓሊ ብራና ታስመስለዋለች። አካባቢውንም ጊዜውንም ውብ ታደርገዋለች። ምሽቱ ግን እጅግ ውብ ነበር። በደጋጎቹና በባለ ቅን ልቦቹ ስካውቶች የራት ግብዣ ተደርጎልን በእሳት ዳር ጨዋታ አምሽተን ወደ ድንኳናችን ገባን።
የብርቅዬ ዱር እንስሳትን በተመለከተ ቀይ ቀበሮን ቢፈልግ አሁን የሀገራችን ብርቅዬ ነው። ባሌ ታገኛለህ፣ ሰሜን ብትሄድ ታገኛለህ። ሌላ ቦታም አርሲ ተራሮች አካባቢ እንዳሉ ነው ማቀው። የሶየን ቆርኬን ከፈለክ ግን ስንቅሌ መምጣት አለብህ። ብቸኛው በዓለማችን የዱር እንስሳት ዝርያ ያለው እዚህ ነው። ሁለተኛ ደግሞ critically endangered ወይም ለመጥፋት የተጋለጠ የዱር እንስሳ ነው። እዚህ የሆነ ነገር ደረሰበት ማለት በዓለማችን ላይ ታሪክ ሆኖ ይቀራል ማለት ነውና ይሄም የዱር እንስሳ ያለው እዚህ ነው። መኖሪያ አካባቢው እንዳያችሁት በብዛት ያሉበት ነውና ይሄኛው ምናልባትም የሚለየን ሁኔታ ነው። ከዛ ባሻገር በአንጻራዊነት ከኢትዮጵያ የተፈጥሮ ሀብት ጥበቃ ቦታዎች ምንም አይነት ህገወጥ ድርጊት ማለት በሚያስችል ሁኔታ የሌለበት ነው። ይሄ ሳር ለግጦሽ ይፈልጋል። ይሄ ሳር ደኑ ለህገ ወጦች ተጋላጭ አይደለም እዚህና ጠንከር ያለ የ conservation ስርዓትም ያለበት ነውና በዚህ ምናልባት መጠቀስ የሚችል ይመስለኛል።
በዚህ ስፍራ ቆርኪ እንደ አንድ ግለሰብ የማህበረሰቡ አካል ተደርጋ ትቆጠራለች። በገዳ ስርዓት ውስጥ ቦታና ክብር ተሰጥቷታል። ቆርኪ ከሰው እኩል ትዳኛለች። ቆርኪን እንደ ሰው በመቁጠር የመጠበቅ ትልቅ ባህል።
እንግዲህ እንደኛ ብዙ ጊዜ የምናነሳው የስንቅሌ መልካም ጠንካራ ጎን ነው ብለን የምናነሳው ወይም በጥሩ ጎኑ ተሰርቷል ብለን የምናስበው ከአካባቢው ባህላዊ ስርዓትን ከተፈጥሮ ሀብት ጥበቃ ወይም መንግስታዊ የተፈጥሮ ሀብት ጥበቃ አሰራር ጋር አጣምሮ የመጠቀም ያንንም ውጤት በሚያመጣ መልኩ ተግባራዊ ማድረግ ምሳሌ ነን ማለት ይቻላል። ምክንያቱም ይሄ አካባቢ ከዚህ ቀደም በዚህ መልኩ አይደለም የነበረው፣ ከፍተኛ ችግር ያለበት አካባቢ ነበር። የዛሬ 40 30 ዓመት አካባቢ ወዲህ ማለት ነው። የችግሩ መነሻ ምንድነው? ከተናቦ ካለመስራት፣ በተለይ የመንግስትና የአካባቢው ማህበረሰብ እኩል ስራዎችን ባለመስራት የተፈጠረ ከፍተኛ ችግር ነበር። ምክንያቱም በደርግ ወቅት ይሄ መጠለያ በጣም strictly ይጠበቃል። በጣም ጠንከር ያለ ጥበቃ አለው፣ አጥር ሁላ ነበረው። ነገር ግን መንግስት ሲለወጥ immediately ማህበረሰቡ ሙሉ በሙሉ ስለማይሳተፍ ወደ ማጥፋቱ ነው የሄደው፣ ሙሉ በሙሉ ወደ ማጥፋት። ምክንያቱም 3500 የነበሩ ቆርኬዎች ወደ 27 ነው ዝቅ ያሉት።
እንግዲህ imagine ቁጥሩ ምን ያህል gap እንዳለው፣ በ2 ዓመት ውስጥ ከ3500 ወደ 27 ቆርኬዎች ዝቅ ያሉበት ሁኔታ ነው ያለውና ያንን ችግር ለመቀልበስ በወቅቱ የነበሩ አባገዳዎች፣ በተለይ በወቅቱ ሲመሩ የነበሩት አባገዳ ኢማም ወራና ጃራ የሚባሉት ማህበረሰቡን ሰብስቦ ያደረጉት ውይይትና ያስተላለፉት ውሳኔ እስከዛሬ እየሰራንበት ነው። እስከ አሁኗ ጊዜ ድረስ ይህ ህግ ለቀጣዮቹ አባገዳ በየ8 ዓመቱ እየተላለፈ እየሰራንበት ነው። እንግዲህ ከውሳኔዎች ውስጥ ምናልባት ጎልቶ የሚታየው አንደኛው ይህንን ዱር እንስሳ መግደል የሰው ልጅ እንደ መግደል ነው የሚቆጠረው። ይሄ የሴረ ጉማ የሚባል አለ በገዳ ስርዓት ውስጥ። በዛ ህግ መሰረት አንድ ሰው ሆን ብሎ ሰው ልጅ ከገደለ 100 ከብት ወይም የቀንድ ከብት ይቀጣል። ለዛ ሲባል ሰው ወንጀልን ይሸሻል ማለት ነው። አድርጎ ከተገኘ ደግሞ ያንን 100 ከብት ስለሚቀጣ ጎሳዎቹም ያንን አደጋ እንዲፈጠር አይፈልጉትም። በተመሳሳይ መልኩ የቆርኬ ህልውና እንዲቀጥል ቆርኬን የሰው ልጅ ህይወት ዋጋ እንዲኖራት ነው ያደረገው ይሄ ማህበረሰብ። ሙሉ በሙሉ ቆርኬ ማለት ሰው ነው። ስም ሰጥተውታል። ቢድቻ ነው የሚባለው። ቆርኬ እኛ ነን የምንለው፣ እኛ ባለሙያዎች ነን እንጂ የምንለው እነሱ የራሳቸው ስም ሰጥተውት የጎሳ አባል ስለሆነ የሰው ስም ማግኘት መቻል አለበት። ስም አለው፣ ጎሳ አለው፣ ወንጀል ቢፈጸምበት የሚጠይቅለት አካል አለው፣ የጎሳ መሪ አለው። ስለዚህ በዚህ አግባብ ባለፉት ዓመታት የተፈጥሮ ሀብቱ እየተጠበቀ ነው ያለውና ለቆርኬ ይሄ ህግ ወጣ። መግደል ሰውን እንደ መግደል ይቆጠራል። ይሄ አድርጎ ከተገኘ 100 ከብት ይቀጣል። በተግባርም አሳይተናል። 2008 ላይ አንድ ሰው ሳያስበው ለጅብ በተኮሰው ጥይት ቆርኬ ላይ አረፈ። የቅጣት ስርዓቱ 3 step ስላለው በሶስተኛው ተቀጥቷል። ከብት አምጥቶ፣ ብሉኮ አምጥቶ፣ ማር ገዝቶ ታርቋል ከፓርኩ ጋርም ከማህበረሰቡ ጋር ያ ግለሰብ ወንጀል በመስራቱ። እንግዲህ ባለፉት 30 ዓመታት የተፈጠረችው ክስተት የአደን ክስተት እቺ ብቻ ነች። ሌሎች ፓርኮችን እንግዲህ ዞር ብሎ ማየት ነው። በየቀኑ ምን ያህል ዱር እንስሳት እንደሚገደሉ፣ በየቀኑ ትላልቅ የዱር እንስሳት በህገ ወጦች እንደሚታደኑ ማሰብ ነውና እዚህ ያ አይታሰብም ጭራሽ። አንደኛው ትልቁ በጉልህ የሚታየው ይሄ ነው።
በጠዋት ፀሐይ ብርሃኗን ከሙቀት ጋር ለመለገስ በተራራው ጀርባ ስትቅለሰለስ ተነሳን። ወዲያውኑ ጉዟችንን ወደ ቆርኬዎች ማደሪያ ስፍራ ወደ ሜዳው ወረድን።
ተመልካቾቻችን እንዴት አደራችሁ? የማታው ድባብ በትንሹም ቢሆን ጥሩ እንደነበረ ተስፋ አድርጋለሁ። እንግዲህ ሌሊት አጋማሹ ላይ ተኝተን አሁን በጠዋት ደግሞ እንግዲህ በፀሐይ ወገግታዋ ተነስተናል። አሁን ቆንጆ ወደሆነ ቦታ ወስዳችኋለሁ። ማታ እዚች ቦታ ነበር ቁጭ ብዬ ፕሮግራሙን የጀመርኩላችሁ። አድረን በጠዋት እንገናኛለን እንዳልኳችሁ በጠዋት ተገናኝተናል። ብርዱ ትንሽ ቀዝቀዝ ይል ነበረና ምናልባት አሁን እንደዚህ በካምፕ ላይ በተለይ እንደዚህ ፓርኮች ውስጥ በድንኳን ማደር ያለመደ ሰው ትንሽ ሌሊት ላይ የሆነች ነገር ኮሽ ስትልም ቢሆን የሚደነግጥ ብዙ አይጠፋም። ወንዴ ለምዷል፣ ግን ዛሬም ኮሽ ሲል የሆነ ነገር እያለ ነበር። ለማንኛውም እንደዚህ አይነት ህይወትን ምንድን ነው የምናወራላችሁ የምናሳያችሁ feel እንድታደርጉት እናንተም ስሜቱ እንዲጋባባችሁ እንደዚህ አይነት ቦታ ሄደን እንደዚህ አይነት ነገር አሳልፈን እንመጣለን ተመልክተን እንመጣለን ብላችሁ የሀገራችሁን ቅርስ፣ ታሪክ፣ ወግ፣ ባህል እንድትመለከቱ ለመጋበዝ ነው። እንደው በጣም በርካታ ኢትዮጵያውያን ለመዝናናት ወደ ዱባይ፣ ኬንያ፣ ሞምባሳ የተለያዩ ሀገራት ይሄዳሉ እና ቅድሚያ ግን የሀገራችንን አውቀነዋል ወይ?
የሀገራችን የቱሪስት መዳረሻዎች የሚጎበኙት ቅርሶቻችን አይተናል የሚለው ጥያቄ ሲነሳ በጣም ከባድ ነውና እንደው ሀገራችንን በደንብ ብናያት ብናውቃት የሚል መልእክት አለኝ። ሀገራችንን ባወቅናት ባየናት መጠን በዛው ልክ ነው የምንወዳት፣ በዛው ልክ ነው የምናስብላት፣ በዛው ልክ ነው የምንጠነቀቅላት እና ስለ ሀገራችን ብዙ ነገር ማወቅ በጣም ትልቅ ትርፍ አለው። ለማንኛውም በያላችሁበት አሁንም ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ።
ደመናማው አካባቢ በፀሐይ ሙቀት ቦታውን እየዘለቀ ነው። አንድ ቦታ ቆመን ያየነውን ማመን አቃተን። ብርቅዬዎቹ ሜዳ ላይ ይዝናናሉ። ይህንን ማየት ምንኛ መታደል እንደሆነ የገባን ቦታው ላይ ደርሰን እነሱን ስናገኝ ብቻ ነው።
እንግዲህ እኔ እዚህ የሚሰራው እኔ ኑሮዬ እዚህ ነው፣ እዚህ ነው የማድረው። ቤተሰብ በወር ምናምን ባገኝ ነው፣ ልጆች ቤተሰብ አለኝና ሙያውን እንግዲህ ገብቶ ማየት ነው። እናንተንም ጀማምሯቸዋል መሰለኝ እነዚህ ሚዲያ ላይ የሚሰሩ ሰዎችና የተፈጥሮ ሀብት የዱር እንስሳት ጥበቃ ላይ መሰማራት ማለት የምታገኘው ደስታ ገንዘብ የለውም ስራው። ስካውቶች ከፍተኛ 2000 ብር ተከፋይ ናቸው። 2000 ብር ዛሬ ከሰኞ እስከ ሰኞ ነው የሚሰሩት። ይሄ military life ነው የምንኖረው። 30 ቀን ከወር እስከ ወር ስራ ነው፣ ምንም እረፍት የለም። ነገር ግን ደስ ብሎ አይታችኋል እንግዲህ እነዚህ ልጆች ሌሊቱን ሙሉ ሲሰሩ የተለየ ነገር ምንም 5 ብር ተከፍሏቸው አይደለም። Just ውስጣችን ስላለ እንግዳ ደስ ብሎ ሲሄድ ደስ ይልሃል። ተፈጥሮ ሀብቱ እንዲህ አምሮ ስታየው ደስ ይልሃልና እኔ ሌላ ስራ ማተን አይደለምና ግን አይወጣልህም የተፈጥሮ ሀብት ጉዳይ። እኔም ይመስለኛል ምድር ላይ ፈጣሪ የፈጠረን እኛ ፈጣሪ መጀመሪያ ሰዎችን ሲፈጥር ይሄን እንድንሰራ ነው የፈጠረን። አዳምን ሲፈጥር እንግዲህ እኔ የማውቀው ወይም Bible ላይ እንዳለውም ቁርአን ላይም እንዳለው ተፈጥሮ ሀብቱን ከፈጠረ በኋላ እንዲያስተዳድረው ነው የላከው። እኔ ባለኝ ግንዛቤ ከተሳሳትኩ እታረማለሁና ያንን ስራ እየሰራ እንዳለን ነው እኛ የምናስበውና ምንም ፈተናዎች እኛን ብዙም እንትን አይሉን። በጣም ደስ ብሎን የምንሰራው። በተለይ የከተማ ሰው እንግዲህ ወደዚህ ወደ ጫካ ሲመጣ ምን ያህል ትንሽ እንደሚከብድ sense ማድረግ ይቻላል። እኛ ግን እዚህ ውሎ ማደር እኔ እንግዲህ ብዙ ጊዜ ዋና መስሪያ ቤታችን አዲስ አበባ ነው። አዲስ አበባ በአመት 2-3 ጊዜ ብሄድ ነው ለስራ። ከዛ ውጪ እዚህ ነው ኑሮዬም፣ እዚህ ነው ውሎዬም። በዚህ ደግሞ ደስተኛ ነኝ። ራስን ታያለህ፣ ቢያንስ የጥሞና ጊዜ ታገኛለህና ከቃላት በላይ ነው የተፈጥሮ ሀብት ጥበቃ ላይ መስራት። ስንቅሌ ምኔም ነው፣ ሁሉም ነገሬ ነው። ምክንያቱም ላለፉት 7 ዓመታት ከችግሩም ጋር ከለውጡም ጋር አብረን አለን፣ እየመራን እዚህ ደርሰናል። ሌሎች ፓርኮች ላይም ነው ላለፉት 13 ዓመታት ተፈጥሮ ሀብት ላይ ነው እየሰራሁ ያለሁት። ስንቅሌ ደግሞ ለኔ ልዩ ነው። ምክንያቱም ትንሽ ጠብ ካረክ ይበቅላል ወዲያው። ትንሽዬ ነገር መስራት ነው። ትንሽ ማንቀሳቀስ ከቻልክ ስካውቱ ቀና ነው፣ ሰራተኛው ቀና ነው፣ ማህበረሰቡ እንዳያችሁት ነው። ይሄ ሁሉ በተመቻቸበት እንደው ምን ይፈለጋል? ስለዚህ ለኔ ስንቅሌ ማለት በቃ ደስ ብሎኝ የምሰራበት ደስ ብሎኝ የምኖርበት አካባቢ ነው። በጣም ነው የምወደው። እንግዲህ ከዚህ መውጣቱ ላይ እየከበደኝ ነው። እንግዲህ ሌሎች ስራዎች አማራጮችም እየመጡ ስለሆነ ግን ከዚህ I don't think።
የዚህ አይነቱ ባህላዊ የአካባቢ ጥበቃ ስርዓት በሌላውም ቢለመድ መልካም ነው እያልን አባገዳዎቹንና ነዋሪውን እያመሰገንን በፍቅርና በትህትና አብረውን ሲኳትኑ የነበሩትን ስካውቶች ፈጣሪ አብዝቶ ባላቸው ደግነት ላይ ይጨምርላቸው እያልን ሐሴት ያደረግንበትን የተደሰትንበትን ለእናንተም ያስመለከትነውን ቦታ ተሰናብተነው ወጣን። እርስዎም ግን ይህንን ቦታ እንዲመለከቱት በክብር እንጋብዛለን። በዛሬው በጉዞ ማህደራችን ሁለተኛውን ክፍልና በሰንቀሌ የቆርኪዎች መጠለያ መንደር የነበረንን ቆይታ አስመለከትናችሁ። ሳምንት አንድ ሌላ ቦታ ተፈጥሮ አብዝታ የለገሰችው ቦታ እንወስዳችኋለን። እስከ ሳምንት ግን ቸርን ሰንብት። የጉዞ ማህደራችን ተጠናቀቀ።